ያው ይሄ አረንጓዴ አሻራ በክቡር ጠቅላይ ሚኒስትራችን ከታወጀ ጊዜ ጀምሮ በተከታታይ ዓመታት ችግኝ እየተከለ ነው ያለው። በዚህም ያው በርካታ የማህበረሰብ ክፍል ተሳታፊ ይሆናል። በዚህም በርካታ ለውጦች መጥተዋል። በተለይ ከአየር ንብረት ለውጥ ጋር ተያይዞ በፊት ሲፈጠር የነበረው በርካታ የሙቀት መጠን መጨመር ነበረ። እሱ ከመቀነስ አንጻር በየአካባቢው ያሉ ወንዞችም ጭምር እንደ አዲስ ምንጭ እያፈለቁ የመጡበት ሁኔታና የወንዞቻችንም የተሻለ ውሃ ይዘው፣ ንጹህ ውሃ ይዘው ለህብረተሰቡም ደግሞ መልካም፣ ምቹ፣ ተስማሚ የሆነ አካባቢ እንዲፈጠር አድርጓል። ከተማችንም በዛው ደረጃ ማለት ነው የአረንጓዴ አሻራ ሽፋኑም በጣም ያደገበት ሁኔታ ነው ያለው ከጊዜ ወደ ጊዜ። ስለዚህ እሱን እኛም እንደ ተቋም ማለት ነው የማጠናከርና የታለመለት ዓላማ ግብ እስኪደርስ ድረስ ሁልጊዜ ሌት ተቀን እንደምንሰራ ለማሳወቅም በዚሁም እወዳለሁ ማለት ነው። በወረዳ 6 ጦጣ ገደል ማለት ነው ቴሌታወሩ አካባቢ ላይ አምናም በዚህ ሰዓት የተከልንበት ቦታ ላይ ያሉትን የተከልናቸው ችግኞች ያሉበትን ሁኔታም የማየት እድልም አግኝተናል። ከዛም ባሻገር በዘንድሮ በጀት ዓመት ይህን ሰፊ ንቅናቄ በመፍጠር በየወረዳው የመጡ ባለሙያዎችና የንግዱ ማህበረሰብ ወደ 400 አካባቢ የሚጠጋ ተሳታፊዎች በተገኙበት ደማቅ የሆነ የአረንጓዴ አሻራ የማኖር ስራ ሰርተናል። ያው የንግዱ ማህበረሰብ ከንግዱ እንቅስቃሴ ባሻገር ባለሙያም የንግዱን ቁጥጥር፣ አጠቃላይ የአቅርቦት ስራ ከመስራት ባሻገር በ initiative ስራዎችም በመሳተፍ ግንባር ቀደም የሆነበት አግባብ አለ። ስለዚህ ይህን ግንባር ቀደምነቱን በሁሉም ተግባር ለማስመስከር ዛሬም በጠዋት ማልዶ ተነስቶ መጥቶ ተገኝቶ ይህን ሰፊ ንቅናቄ አድርጓል። ስለዚህ በዚህም የመጣ ቀጣይ በወረዳውም ተገኝተን የተከልናቸው ችግኞች ያሉበትን ሁኔታ የምንከታተልና እንክብካቤም የምናደርግ፣ አረም የሚያስፈልገውም ደግሞ የማረም የመኮትኮት ስራም እንደምንሰራም በዚሁ ቃል አብረን ገብተናል። በዛ መሰረት ፕሮግራማችን በጥሩ ሁኔታ ለማጠናቀቅ ሞክረናል ማለት ነው።